ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ ሳይኖረው ዓለም ከመፈጠሩ አስቀድሞ ዓለምን ፈጥሮ ዓለምንም አሳልፎ በመኖር ዘላለማዊ የሆነ፣ በአንድነቱ ምንታዌ በሦስትነቱ ርባዔ የሌለበት፣ ፍጡራን ሳይፈጠሩ ባህሪው በባህሪው ምስጉን ሆኖ የሚኖር፣ በፍጥረታት አንደበት የሚመሰገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እናንተም እንደሚገባችሁ የተከበሩ መላከ ፀሐይ ቀሲስ እሸቴ የመንበረ ንግሥት እመቤታችን ቅድስት ድንግል ማርያም ቤተክርስቲያንና የቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ እንዲሁም የተከበሩ የኔታ ሰምራ የሀገረ ስብከታችን የክፍል ኃላፊና የዚህ ቤተክርስቲያን የድጓ መምህር፣ እንዲሁም የተከበሩ ሊቀ ጠበብት ሁልጊዜ አለማየሁ የወረዳ ቤተ ክህነታችን ስብከተ ወንጌል ክፍል ኃላፊ፣ ስማችሁን ያልጠራኋችሁ ሊቃውንተ ቤተክርስቲያን፣ እንዲሁም ቀሳውስት፣ ዲያቆናት፣ መዘምራን፣ አዛውንት አባቶችና እናቶች፣ ወንድሞችና እህቶች፣ ሁላችሁም የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። ጌታችን በመስቀል ላይ ተሰቅሎ በአይሁድ ሲንገላታ አይቶ ተቆጥቶ ሰይፉን የወረወረው፣ ሰይፉን ግን እግዚአብሔር ለመዓት ሳይሆን ለምሕረት ያደረገለት መልአክ ቅዱስ ገብርኤል፣ እንዲሁም አናንያ፣ አዛርያ፣ ሚሳኤል ወደ እሳቱ ሲገቡ ተቀድሞ ገብቶ እሳቱን ያበረደው ቅዱስ ገብርኤል፣ ዓለም 5500 ዘመን በእሳተ ሲኦል ሲቃጠል በነበረበት ጊዜ የዓለምን በሲኦል መቃጠል ለማብረድ ወደ ቅድስት ድንግል ማርያም አብሳሪ ሆኖ የደስታ ብስራት ይዞ የመጣው መልአክ ቅዱስ ገብርኤል፣ እንዲሁም ሌሎቹም ሊቃነ መላእክት ስማቸው የምናውቀው የማናውቀውም ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁላቸውም ልዑል እግዚአብሔር በሰጣቸው ጸጋ በረከት ስማቸው የተመሰገነ ይሁንልን። በተለይ እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም የባሕርያችን መመኪያ የድህነታችን መሰረት ናት እና ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ቅድም በመምህራችን በመምህር ሁልጊዜ ስለ መልአኩ ስለ ቅዱስ ገብርኤል ስንማማር ቆይተናል። አሁንም አጠር ላለ ጊዜ ስንማማር እንቆያለን። ከዚያ በፊት አንድ የምስራች ልንገራችሁ። እንግዲህ እንደሚታወቀው ለመጀመሪያ የወንጌል ስብከት የተጀመረባት ሀገራችን በተለይ ደግሞ ከሳቴ ብርሃን ሰላማ አባታችን ባህሩን ራሱን ጣናን ባርከው የአካባቢያችን ሕዝብ ወንጌል ወደ ሀገራችን በገባ ጊዜ በመጀመሪያው ሰባኪ በመጀመሪያው አባት በሰላማ ከሳቴ ብርሃን ጣና ራሱ ተባርኮ ተጠማቂው ብዙ ስለሆነ በእጅ ማጥመቅ ስላልተቻለ ጣናን ራሱን ባርከው እንዳጠመቁት ታሪክ ይናገራል። እና የመጀመሪያው የወንጌል ማዕከል የነበረው ሀገራችን ቦታችን ጣና ቂርቆስ በዛሬው ዕለት ያ የነበረው ታሪክ ተመልሶ አባታችን አባ ገብረ ኪዳን ግርማ የመጽሐፍ መምህር ሆነው በዚያ ቦታ ጉባኤ ቤቱ መሰረት ዛሬ እየተጣለ ይገኛል በአሁኑ ሰዓት። ስለዚህ እንኳን ደስ አላችሁ። ይህ በእውነቱ ታላቅ ብስራት ነው። እንደሚታወቀው ደብረ ታቦር ብዙ ቦታ ላይ የመጻሕፍት ትርጓሜያት ጉባኤ ቤት ነበሩበት። ይህንን ምለው እንዲሁ ዝም ብዬ አይደለም። እዚህ ደብረ ታቦር ኢየሱስ፣ ደብረ ታቦር ደብረ ልዑላን መድኃኔዓለም፣ ደብረ ታቦር መንበረ ብርሃን እናቲቱ ማርያም በአንድ ጊዜ እንኳን ከሶስቱ በአንድ ጊዜ የመጽሐፍ መምህር ነበረባቸው። በተለይ ቅድስት ቤተልሔም እነ ዶክተር እንግዲህ ለመጀመሪያ ጊዜ በቤተክርስቲያን ትምህርት ዶክተር የተባሉ ናቸው። በቤተክርስቲያን ትምህርት ብቻ እስካሁንም ሌላ ሰው አልተከተላቸውም። የመጀመሪያውም ናቸው። ዶክተር አለቃ አየለ አለሙ ይባላሉ። እሳቸው መጻሕፍተ ሊቃውንትን የተማሩ ቤተልሔም ነው። ይገርማቸዋል። የኔታ ህሩይ የሚባሉ አባት ላይ ማለት ነው። ስለዚህ አሁንም ገና ወደፊት የሚተከሉ ማለት የሚጀመሩ ሳይሆን የሚመለሱልን ታሪካውያን ቦታዎች አሉ። ደብረ ሃይማኖት መካነ ኢየሱስ እንግዲህ እግዚአብሔር ይመስገን ከጥንት ጀምሮ እስካሁን ሳይቋረጥ ጉባኤ ሳይፈታ ይገኛል። ሌሎቹ ቦታዎች ላይ በእውነቱ የጉባኤያት ማዕከል የነበረ ደብረ ታቦር ላይ በሀገር ደረጃ የሃይማኖት መናወጥ ሲገጥም ጉባኤ የሚደረገው ደብረ ታቦር ላይ ነበረ። ለምሳሌ አሪንጓቦ ላይ ብዙ ጊዜ ተደርጎ ያውቃል። እንዲያውም ሊቃውንቱ በአፄ ሱስንዮስ ዘመን እዚያው ላይ ተሰብስበው የሱስንዮስ ሃይማኖት ርኩስ ነው እያሉ በመጽሐፍ ማስረጃ እየሞገቱ ሳለ በክርክሩ የተሸነፉ እዚያው ላይ ገድለዋቸዋል። እና በእውነቱ ወለተ ጴጥሮስ እናታችን ወለተ ጴጥሮስ ሰማዕትነትን ያገኘችው እዚሁ አሪንጓቦ ላይ ነው። ወለተ ጴጥሮስ እንግዲህ እኔ እንኳንም እንደው ማውቀው ወደ 3 ያህል ገዳማት አሏት። የእሷ የሰማዕትነት ጽዋ እዚህ አሪንጓቦ ላይ የተፈጸመ ነው ማለት ነው። ማኅደረ ማርያም ጉባኤውም ነበረበት። ደግሞ እንዲሁ ደግሞ ጉባኤ ማለትም የክርክር ጉባኤ ተደርጎበት ያውቃል በተደጋጋሚ። ሌላው እዚሁ አጅባር፣ እኛ ሩቅ ሳንሄድ አጅባር የቅባትና የጸጋ ሃይማኖት ተወግዞ ለመጨረሻ ጊዜ እንዲጠፋ ተደርጎ የተዋሕዶ ሃይማኖት ከብዙ ደም አፋሳሽ ክርክር በኋላ መጨረሻውን ያገኘበት እዚህ ሊቃውንቱ ተሰብስበው በኢትዮጵያ ያሉ ሊቃውንት ተሰብስበው እዚህ አጅባር ሜዳ ላይ ነበረ። ይሄን የምነግራችሁ የመጻሕፍቱ የትርጓሜ ማዕከል ደብረ ታቦር ስለነበረ ሊቃውንቱ በርከት ካሉበት ቦታ ላይ ጉባኤ ይደረጋል እና ይሄ ጉባኤ በጣና ገዳማት፣ በማኅደረ ማርያም፣ በመካነ ኢየሱስ፣ በቤተልሔም፣ በደብረ ታቦር የመጻሕፍት ጉባኤ ስለነበሩ ጉባኤው ሊቃውንቱ በርከት ወዳሉበት ሌሎቹ በሌላ አካባቢ ያሉ ሊቃውንት ወደዚህ የመምጣት እድል ነበራቸው እና በዚህ አግባብ ጉባኤያቱ እዚህ በርከት ያሉ ነበሩ። ልክ እንደ ድጓው፣ ልክ እንዳቋቋሙ፣ እንደ ዝማሬ መዋሥዕቱ፣ እንደ ቆሜው ድጓ። እንግዲህ የቆሜው ድጓ አሁን ትንሽ ቀዝቀዝ እያለ መጣ እንጂ የተክሌው አቋቋም እንደምታውቁት እዚሁ እኛው ርዕሰ ከተማው ላይ ያለ ነው። ቆሜ ድጓ ይገርማቸዋል። በዚህ በየዳ ኢየሱስ የሚባል አለ። በየዳ ኢየሱስ አሁን ሁለተኛ ብቻ ሁለተኛ የድጓ መምህር ነው የቤተልሔም የሆነ እንጂ የቆሜ ድጓ ነው መምህሩ የሚሆን የነበር። እዚያ እንግዲህ ትግራይ ሄደን አንድ ትልቅ የምስክር ቦታ እናገኛለን። እሱም የቅዳሴው ማስመስከሪያ ትልቁ ገዳማችን ዋልድባ አካባቢ የሚገኝ ደብረ አባይ አቡነ ሳሙኤል ላይ የሚገኝ ነው። የደብረ አባይ ዜማ ወደዚህ ይዘት የተቀየረው ወደ ቆሜ ድጓ ዜማ ተመልሶ ነው። የኋላ እሸት የሚባሉ ሊቅ ናቸው ወደዚህ ያዞሩት። ቀድሞ በድጓው በቤተልሔሙ ድጓ አይነት ማለት በሰለልኩላው ማለት ነው ይጮህ ነበር እና እስከዚህ ድረስ ተጽዕኖ ፈጣሪ የነበረው አካባቢ አሁን እየደከመ እየደከመ የመሄዱ ሁኔታ ከመቼ ጀምሮ እንደሆነ ባይታወቅም ምናልባት ቁጭቱም እንዲያደርብን ደስታም እንዲሰማን ነው ይህን የምነግራችሁ። እና አሁን አንዱ ታሪካችን ከብዙ ታሪኮቻችን አንዱ የጣና ገዳም የትምህርት ማዕከልነት ስለተመለሰ በድጋሚ እንኳን ደስ ያለን። በእውነት ይሄ ትልቅ ትልቅ ብስራት ነው። ምክንያቱም ሰባኪ የሌለበት ምዕመን በጣም አደገኛ ነው እና አሁን ወደዚህ ወረድ ስትሉ ስንቱ ነው እየተገዳደለ ሀገር እየለቀቀ ያለው? ስንት እኮ እኛ እኮ ተፈናቅሎ ነው ከዚህ ሀገር እንደገና የሚፈናቀለው። የሚፈናቀልበት ምክንያት ደግሞ አንዱ ትልቁ እርስ በርስ በመገዳደል። ስለዚህ አሁን እዚህ እብናት የመጽሐፍ ጉባኤ ተጀምሯል። ትንሽ ከኛ ቀደም ብሎ ነው የተጀመረ። እብናት ላይ አንድ የመጽሐፍ ጉባኤ ቤት አለ። ደብረ ታቦር አንድ ጉባኤ መጽሐፍ ጉባኤ ቤት ተጀምሯል። መካነ ኢየሱስ የነበረ አንድ ጉባኤ ቤት አለ። ጣና አሁን ተጀምሯል። እነዚህን ማበርታት ከቻል አካባቢያችን የመገዳደያ ሳይሆን የልማት ማዕከል ሆኖ እንኳን እኛ ወደ ሌላው ልንፈልስ ይቅርና ሌላው ወደኛ ለስራ የሚመጣበት ጊዜ ይኖራል። ስለዚህ እሱን ዘመን እግዚአብሔር እንዲያመጣልን ፈቃዱ ይሁንልን። ዛሬ የዕለቱ ማለትም በቅዱስ ያሬድ የምስጋና ቀመር አስተምህሮ ይባላል እና መልአኩ ቅዱስ ገብርኤል ዛሬ ከአስተምህሮው ዕለት ጋር አንድ ላይ ተገናኝቶ ነው። ስለዚህ በዚህ ዕለት የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 22 ላይ ያለ ቃል ነው። ከሱ ላይ ተነስቼ የተወሰነ ትምህርት ተማምረን እንደ እግዚአብሔር አምላካችን ፈቃድ የትምህርታችን መቋጫ ወይም ፍጻሜ እናደርጋለን ማለት ነው። ኢደለዎሙ ለእለ አሰርናሆሙ፣ ለጠራናቸው ሰዎች አልተገባቸውም ይላል ጌታችን አምላካችን ሲናገር፣ ለጠራናቸው ሰዎች አልተገባቸውም ብሎ ሐዘኑን የገለጠበት ቃል ነውና እሱን መነሻ አድርገን እንማማራለን። ከመነሻው ነው የምንነሳ። ይሄ ቁጥር 8 ላይ ነው የሚገኘው። ከመነሻው ስንነሳ ትመስል መንግስተ ሰማያት ብእሴ ዘገብረ ከብካበ ለወልዱ፣ ለልጁ መንግስተ ሰማያት ለልጁ ሰርግ ያደረገ ሰውን ትመስላለች ይላል። ለልጁ ሰርግ ያደረገ ንጉስን ትመስላለች። ይህ ሰው ወይም ይህ ንጉስ ለልጁ ሰርግን ሊያደርግ ሲያስብ ብላቴኖቹን ልኮ ወዳጆቹን፣ ዘመዶቹን ከዚያ በፊት በግብዣ አብረው የሚመገቡትን ሰዎች ሁሉ የኔ ናቸው ያላቸውን ሁሉ እንዲጠሩለት እገሌን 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 ጥሩልኝ፣ እነገሌን ጥሩልኝ ብሎ የመጥሪያ ደብዳቤ ሰጥቶ ብላቴኖቹን ላካቸው ይላል። ሲልካቸው ሄደው የነገሯቸው ሰዎች ግን በየመስመሩ የተለያየ ነገር ነው ያደረጉት። አንዳንዶቹ መልእክተኞቹን ይዘው ገደሏቸው። ስንኳንስ ወደ ሰርጉ ሊመጡ ወደ ተጠሩበት ሊመጡ የላከላቸውን መልእክተኞች አክብሮ እንዲጠሩ የተላኩትን በዚያው በሄዱበት ገድለው አስቀሯቸው። አንዳንዶቹ ደግሞ አይ እኔ ንግድ አለብኝና ወደዚያ ልሄድ ነው፣ ስለዚህ እንዳትቀየምብኝ እንደመጣሁ ቁጠርልኝ ብለው እነዚያን መልእክተኞች መልሰው ልከው እነሱ ግን ወደ ንግዳቸው ሄዱ። ሌሎቹ ደግሞ ወዘሆረ ውስተ ገራህቱ፣ ወደ እርሻው ይሄዳል። አይ እኔ እርሻ አዲስ በሬዎች ገዝቼ እነዚያን ልሞክር ስለሆነ ልፈትን ስለሆነ በዚያው ምውል ስለሆነ ለሰርጉ መምጣት አልቻልኩምና ከሰርጉ እንደመጣሁ አድርገህ ቁጠርልኝ ብለው ለንጉሱ መልእክተኞቹን መልሰው ልከው በዚያው ሳይመጡ ቀሩ። የተወሰኑት ደግሞ አይ እኔ አዲስ ሚስት አግብቼ እሷን ጥሎ መምጣት አይገባም፣ እሷንም ይዣት እንዳልመጣ ገና ሙሽራ ናት፣ አዲስ ናትና እሷን ትቼ መመለስ አልችልም፣ ስለዚህ እንደመጣሁ ቁጠርልኝ ብለው በዚያው መልእክተኞቹን መልሰው እነሱ ግን ሳይመጡ ቀሩ። ይህ ሰው የጠራቸው ሰዎች ሁሉ ሳይመጡለት ቀሩ። ከዚህ በኋላ ተበሳጨ፣ አዘነ። እኔ አክብሬ ብጠራቸው እነሱ ግን ሊመጡልኝ አልቻሉም። ስለዚህ እነዚህ የተጠሩት ካልመጡ ሁሩ ውስተ መራሕብት፣ ሂዳችሁ በፍናዋት ማለት በጎዳናዎቹ በሜዳዎቹ ያሉትን እንዲሁ በሜዳው ያሉትን በመንገድ የሚሄዱ መንገደኞችን ጠርታችሁ አምጡልኝ። እነሱን ወደ ሰርግ አምጡና ልጄን ከብክበው ይዳሩልኝ። እህል ውሃ ከተበላሸ በኋላ ምን ይሆናል? ስለዚህ ዘመዶች ያልሆኑትን ያገኛችሁ ሁሉ ዘረከብክሙ ያገኛችሁትን ሁሉ ጠርታችሁ አምጡልኝ ብሎ ሌሎቹን ከሞት የተረፉትን ብላቴኖቹን ልኮ ሰደደ። እነሱም ሄደው በመንገድም ያገኙትን ሜዳው ላይም ያገኙትን በየትኛውም አካባቢ ያገኙትን ሰው ጠርተው አመጡ። ከዚህ በኋላ የሰርጉ ቤት ወይም ደግሞ ዳሱ እንደ ቀድሞ አነጋገር እንዳሁኑ አነጋገር ድንኳኑ በእነዚህ ሰዎች ሞላ። የድንኳኑን መምላት፣ የተጋባዦቹን ግብዣ፣ የልጁን ደስታ ለማየት ንጉሱ በሰርጉ መካከል ሲሄድ አንድ ሰው አገኘ። ዘይለብሰ ልብሰ መርዓ፣ የሰርግ ልብስ ያለበሰ አንድ ሰው አገኘ። የሰርግ ልብስ ያለበሰ። ወዳጄ ለምንድን ነው የሰርግ ልብስ ሳትለብስ የመጣህ አለው። ወተፈጽመ ምላሽ አጣና ዝም አለ። ምክንያቱም ያለበት የሰርግ ቤት ነው። ነገር ግን የለበሰው ድሪቶ ነው፣ ለሰርግ የሚሆን አይደለም። ከዚያ በኋላ ይህንን ሰው አለ ንጉሱ፣ ሰርጌን ለማበላሸት ለሰርግ የማይመጥን ልብስ ለብሶ የመጣውን ይህን ሰው አስወጥታችሁ ጽኑ ስቃይ ወዳለበት እስር ቤት አስገቡልኝ አለና ያንን የሰርግ ልብስ ሳይለብስ የመጣ ሰው አስወጥቶ ወደ እስር ቤቱ እንዲገባ አስደረገው። ያም ከብርዱ ጽናት የተነሳ ጥርስ ማፋጨት አለበት። ከመከራው ጽናት የተነሳ የጉልበት መብረክረክ አለበት። ሌሎቹም የጽኑ ስቃያት ጽኑ ጽኑ የሚባሉ የስቃያት አይነቶች ወዳሉበት እንዲጣል ተደረገ። ያ የሰርግ ልብስ ሳይለብስ የመጣ ሰው ማለት ነው። እንግዲህ ይህን ሰው በመንገድ ላይ ጠርተው ያመጡት፣ ሜዳ ላይ ነው ያመጡት። ስለዚህ እንዴት ሳይዘጋጅ የሰርግ ልብስ ሳይለብስ ቢመጣ ስለምን ተቀጣ የሚል ሰው መቼስ ከውስጡ አይጠፋም። ሲቀጥል ይህ ሰው ባይኖረውስ የሌለው ከሆነ ምን ያድርግ? ይህን ለሰርግ የማይሆን ልብስ ለብሶ ሊመጣ ግድ ነው። ምክንያቱም ከሌለውስ የሚልም አይጠፋም። ይህን ብለን ከጠየቅን አንደኛ ሰርግ ወደ ሰርግ ሲገባ ለሰርግ የሚሆን ልብስ የታወቀ ነው። ድሪቶ ተለብሶ አይገባም። ይሄን ያውቃል። ያም ይሁን ከሌለው ደግሞ ያንን በውሃ አጥቦ መምጣት ነበረበት። እሱንም አላደረገም። ውሃ የለም ወይ የሚለው እንደሆነ ስላወቀ ነው። በውሃ ማጠብ አትችልም ወይ የሚለው እንደሆነ ስላወቀ ነው ዝም ያለ፣ ምላሽ አጣ እንጂ እኛ የምንጠይቀውን ጥያቄ እሱም ተቀድሞ መጠየቅ አያቅተውም ነበር። እኔ ምን ላድርግ፣ ሰው ምክንያት የሚሆን ነገር አግኝቶ ዝም ማለት አይችልም። ስለዚህ ማጠብ እየቻለ ሳያጥብ፣ ቢችል ደግሞ መቀየር እየቻለ ሳይቀይር በመምጣቱ ይህ ሰው የሰርጉን ባለቤት ወይም ደግሞ የሰርጉን ድምቀት ለማበላሸት ሰርገኞቹን ንቆ የመጣ ስለሆነ ለቅጣት ተጋበዘ። ከዚህ በኋላ ንጉሱ እንዲህ አለ፣ እስመ ብዙኃን ጽውዓን ወህዳጣን ህሩያን፣ የጠራነው ሰው ብዙ ነበር አለ። የጠራነው ሰው ብዙ ነበር፣ ወህዳጣን ህሩያን፣ ተመርጠው የመጡ ግን ጥቂቶች ናቸው ብሎ አዘነ በእውነቱ ንጉሱ። ይሄ እንግዲህ ሰም ነው። አንድ ሰው ሰርግ አዘጋጅቶ ለሰርግ የሚያስፈልገውን ነገር ሁሉ አሟልቶ ከዚያ በኋላ የተጠራው ሰው በሙሉ ቢቀርበት ከዚያም አልፎ መልእክተኞቹን ይዞ ቢያሰቃይበት ቢገልበት ምን ሊሰማው ይችላል? ይሄ ጥሩ ስሜት ይሰጣል? አሁን የላካችሁትን ሰርግ ጥራልኝ ብሏችሁ የላካችሁትን ልጃችሁን በዚያው ገድሎ ቢያስቀርባችሁ ከልጁ መሞት ባሻገር እንዴት እኔ አክብሬ መልእክተኛ ብልክ ይገድልብኛል ብሎ መናደድ መቆጨት አለበት። ይሄ ትልቅ ንቀትን የሚያሳይም ስለሆነ ያም ይሁንና ደግሞ ይሄ ደግሞ በጣም ይሄ የከፋው ነው። ከዚህ ደግሞ አነስ የሚለው ደግሞ ሰው ጠሪ አክባሪ ነው። ጠርቷል። አክብሮ ሲጠራ በዚያው ሁሉም የተጠራ ከቀረ ያ ሰርግ ምን ሊሆን ይችላል? ያ ሁሉ እህል ውሃ ተዘጋጅቶ የሚበላው ሰው በዚያው አድሞ ከቀረበት ሰርገኛው ሰርጉን ወደ ልቅሶ አይቀይረውም ወይ? አስቡ። ሰርግን እኮ የሚያደምቀው የሰው ብዛት ነው አይደል? እንኳን ሰርግን እኮ ልቅሶን ራሱ የሰው ብዛት ነው የሚያደምቀው። እንኳን ሰርግን ሰውየው ዘመድ አለኝ ወገን አለኝ ብሎ ደግሶ፣ ነገር ግን ዘመዱ ሁሉ ወዳጁ ሁሉ በዚያው ሲቀርበት ሰርጉ የቁጭት የንዴት ይሆንበታል ማለት ነው። እና ይህ ሰም አድርጎ ጌታችን አምላካችን ንጉሥ የተባለ ራሱ እንደሆነ ተናገረ። ሰርግ የተባለች መንግስተ ሰማያት ናት። ይገርማችኋል። የሰርግ ቤት ናት መንግስተ ሰማያት። ሙሽሮች የሚታደሙባት፣ ሚዜዎች የሚገኙባት፣ ንጉሱ የሙሽሮቹ አባት የሚገኝባት ናት መንግስተ ሰማያት። ሙሽሮቹ የተባል እኛ ምዕመናን ነን፣ በእውነቱ ምዕመናን ነን። የሙሽሮቹ አባት ደግሞ ራሱ እግዚአብሔር አምላካችን ነው። የሰርግ ቤት ተብላ የተጠራች መንግስተ ሰማያት ነው። ሰው ሁሉ እግዚአብሔር ወደ ሰርግ ቤት ወደ መንግስተ ሰማያት ጠርቶታል። ሁላችሁ የጥሪ ደብዳቤ ደርሷችኋል። አልደረሳችሁም? የመንግስተ ሰማያት እድምተኞቹ ናችኋል። መንግስተ ሰማያት እንዳትቀሩ እንድትመጡ አደራ ብሏል እግዚአብሔር። ሰምታችኋል። እርሻ አለኝ፣ ነጋዴ ነኝ፣ ባለትዳር ነኝ ትሉ ይሆን? እናንተን ሁሉ ጠርቷል በእውነቱ እግዚአብሔር። ለዚህም ደግሞ የሚሆን ለሰርጉ የሚሆኑ ፍሪዳዎች ታርደዋል። ሜልገች ማለት በጣም በጣም የሚያማምሩ የሰቡ የወፈሩ ፍሪዳዎች ታርደዋል። እነዚያ ፍሪዳዎች ተዘጋጅተው ወደ ሰርጉ ቤት ተጠርተናል። እነዚህ ፍሪዳ የተባሉ ምን ይሆኑ ካላችሁ ለሰርጉ ማስዋቢያ ወይም ደግሞ ለሰርጉ የታደመው የተጠራው ሰው እንዲበላቸው የተዘጋጁ እነዚህ ፍሪዳዎች ቅዱስ ሥጋውና ክቡር ደሙ ናቸው። ይኸውላችሁ ዛሬ ፍሪዳው ታርዷል በቤተ ክርስቲያን በሰርጉ ቤት። ወደ ሰርጉ ቤት እንድንገባ ተጠርተናል። አሁን የሰርጉን ደብዳቤ ወይም የጥሪውን ደብዳቤ ሁላችን በእጃችን ይዘናል። የጥሪው ደብዳቤ ምንድን ነው ካላችሁ ክርስትና ነው። ክርስትና ያልተነሳ ሰው ከዚህ አለ? ሁላችን ክርስትና ተነስተናል አይደል? ጥሪው ደርሶናል። ስለዚህ እንዳትቀሩብኝ ብሏል እግዚአብሔር። ሰርጉ መንግስተ ሰማያት ስለሆነ ለዚህ ሰርግ የተጠራን ሁላችን ደግሞ ለሰርጉ የሚያስፈልግ ልብስ አለ። እሱ ደግሞ መቼስ እንደሚታወቅ አይደል እንዴ? ሰርግ ነጭ ሳይለበስ እንዲያው ድሪቶ የስራ ልብሱ ተለብሶ ይገባል እንዴ? ሰርግ ቤት ይገባል አይገባም አይደል? ሰርግ ቤት የሄደ ሰው ድሪቶ ለብሶ ከሄደ የኔ ቢጤ ነው ብሎ ዘበኛ አያስገባውም። ደግሞ በከተማ ዘበኛ አለ አይደል? ይሄን መልሶ አንተ ወዲያ አይደል ነው የሚለው። ወረቀት እንኳን የጥሪ ወረቀቱን ቢያሳይ አይ አንተ ከሌላ ሰው አጭበርብረህ ተቀብለህ ነው የሚለው። አባ ገብረሃና ያደረጉትን አልሰማችሁም? አባ ገብረሃና እኮ ይሄን አድርገዋል አይደል? ወደ ሰርግ ቤት ሲጠሩ ይባላል ድሪቷቸው ለብሰው ሄዱ አሉ። ድሪቷቸው እሳቸውም ይሄን ወንጌሉንም ሁሉንም ስለሚያውቁት ድሪቷቸውን ለብሰው ሲሄዱ ዘበኛው አቆማቸው። አትገባም አላቸው። አይ እኔ እኮ ተጠርቻለሁ ልገባ ነው አሉት። አንድ ጠርሙስ ጠጅ ይዞ እየጠጣ ነበርና ዘበኛው በዚህ በብርሌው ይዞ እየጠጣ ነበር። በጣም ሲናደድ በዚያ ብርሌ ግንባራቸውን ይላቸዋል። ግንባራቸው ላይ ብርሌው ተፈርክሶ ደማቸውን እያበሱ ተነስተው ቤታቸውን ሄዱ። ከዚያ በኋላ ወይዘሮ ማዘንጊያ እንዴ ሞን ሞኑ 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 አለቃ መሆኑ ብለው ሰርግ አልነበር የተጠሩ ደሞት እንዴት ነው ብለው ያችን ያባበሷትን እየዳሰሱ ኧረ ምንድን ነው ሲሉ አይ ሰርግ ቤት ሄጄ ነው አንዴን ቀምሼ ሰክሬ ነው አሉ። አንድ ብርሌ ቀምሼ ሰክሬ ነው እንጂ ሰርግ ቤት ነበር የሄድኩ ብለዋል ይባላል። አንድ ብርሌ ቀምሶ መመለስ አለ አባ ገብረሃና ማለት ነው። ስለዚህ ወደ ሰርጉ ቤት የተጠራ ሰው ጥሩ ልብስ መልበስ አለበት ማለት ነው። አንድ ብርሌ ቀምሶ እንዳይመለስ። ለሰርጉ የሚፈለገው በተለይ ግን ይገርማችኋል፣ ለጥሩልኝ ተብሎ የተላኩትን ይዞ መግደል ግን ምን ማለት እንደሆነ አስቡ። እግዚአብሔር አምላክ ሐዋርያትን አሕዛብን ጥሩልኝ ወደ መንግስተ ሰማያት ወደ ገነት ብሎ ሐዋርያትን ልኮ ሰደደ። ካህናትን መምህራንን ሾመ፣ ጥሩልኝ ብሎ ማለት ነው። ጥሩልኝና ወደ ሰርጌ እንዲመጡ ጥሩልኝ አለ። ግን አሕዛብ ኑ ወደ ሰርጉ ታደሙ ተብሎ ቢጠሩ እየያዙ እያነቁ ገደሏቸው። ጴጥሮስን ቁልቁል ሰቅለው፣ ጳውሎስን አንገቱን ቆርጠው፣ ይገርማቸዋል። ቶማስን ቆዳውን ከላዩ ላይ ገፈው የገዛ ቆዳውን አሸዋ ሞልቶ አሸክመው እባካችሁ ወደ ሰርጉ ኑ ብሎ እግዚአብሔር ቢጠራ እንደው ይገርማል እኮ። አሕዛብ የጠሪዎቹን ገደሏቸው። ጠሪዎቹ የነ ቅዱስ መርቆሬዎስ እኮ መገደል በዚህ ምክንያት ነው። የሰርጉ ጠሪዎቹ ነው ስለተላኩ። የነ ቅዱስ ጊዮርጊስ መገደል እኮ ከዚህ የተነሳ ነው። ጠሪዎቹ ነው ስለተላኩ፣ ወደ መንግስተ ሰማያት ኑ ግቡ ተብለው ስለተጠሩ። አንዳንዶቹ ደግሞ ተሳደቡ። ስድቧ ላይ እንኳን እኛ ምን እንኖርበታለን? በእውነት ካህናቱ ንስሐ ግቡ ሲሉ ኧረ እንዲያው እንግዲህ ጨቅጫቃዎች እንላለን። ኧረ ስጋው ደግሞ ተቀበሉ ሲሉን የነፍስ አባቶቻችን መጥተው ይሄ ሰው እንዲያው ዝም ብሎ የሚለው አጥቷል እንዴ እንላለን እኮ አንልም። እግዚአብሔር የላካቸውን እኮ እነዚያን የሰርጉን ጠሪዎች እኮ ነው እየሰደብናቸው ያለን። በጣም ያሳዝናል እኮ። አንዳንዶቻችን ደግሞ አይ ወደ ንግዱ ልንሄድ ነውና ወደ ሰርጉ አንመጣም እንላለን። እስኪ ነጋዴ መሆን ስጋው ደሙን ከመቀበል ያስቀራል? እስኪ እንዲያው በእውነቱ ከነገደ ሰው እኮ ስራ ነው እኮ፣ ንግድ እኮ ስራ ነው። ካጭበረበረ ግን እውነት ነው ሌባ ነው፣ ነጋዴ አይደለም እሱ። ካጭበረበረ በክፉ ዘመን ምርቱን እየደበቀ በጣም ሲወደድ እያወጣ የሚሸጥ ለወገኖቹ የማያዝን ከሆነ እውነት ነው እሱ ሰው ነጋዴ አይደለም። ስሙ ራሱ ነጋዴ አይደለም፣ አጭበርባሪ ነው። ይገርማችኋል። ወደ እርሻ ሊሄድ ነው አሉ። ወደ ስጋ ወደሙ ኑ ሲባሉ በእውነቱ ገበሬ መሆን ስጋ ወደሙን ከመቀበል ያድናል ማለት ያርቃል? አያርቅም። ገበሬ መሆን በራሱ የዓለም መጋቢ መሆን ነው። እንዲያውም የሚመረጥ ነገር ነው። መሬት ከገፋ፣ የሰው ድንበር ከገፋ፣ የሰው ነዶ ቆረጥ አድርጎ ሰረቅ አድርጎ ካጨደ፣ እንዲህ ካደረገ ግን ይህ ሰው እውነት ነው። ይሄ ገበሬ ሳይሆን ሌባ ነው፣ የመሬት ሌባ ማለት ነው እንጂ እውነተኛ ገበሬ መሬቱን ማገላብጦ ያርሳል፣ ስጋ ወደሙንም ይቀበላል። በምክረ ካህን በፈቃደ ካህን ይኖራል። አንዳንዶቻችን ደግሞ አይ እኔማ ባለትዳር ነኝ፣ አሁን እንዴት ብዬ በልጅነት እቀበላለሁ ስጋ ወደሙ፣ ገና አዲስ ሚስት አግብቻለሁ አይደል ያለ ሲጠራ፣ እኛማ ገና እንደተጋባ ነው፣ ገና ልጆች ነን፣ በዚህ የዚህን ዓለም ጣዕም ሳንቀምሰው እንትን ሳንል ባለትዳር ሆኖ በስጋ ወደሙ መኖር አይቻልም። ሲጀመር ባለትዳርነት መሰረቱ ስጋ ወደሙ አይደለም። ስለዚህ እኛም ሳናውቀው አንዳንዶቻችን ነጋዴ ነኝ፣ አንዳንዶቻችን የመንግስት ሰራተኛ ነኝ፣ አንዳንዶቻችን ገበሬ ነኝ፣ አንዳንዶቻችን ደግሞ እረኛ ዛሬ ገና እንዲያው የሚባለውን እውነቱን ለመናገር አይ እንዲያው አንዳችን ምን ሞትስ ይላሉ ተቀበሉ ሲባሉ፣ እግዚአብሔር አይበለው አትሙቱ። አለመቀበላችሁ ስጋ ወደሙ አለመቀበላችሁ ከሞት ያድናል። እንዲያውም እኮ ብትቀበሉ ነበር የሚሻል በእውነቱ በእውነቱ። ስለዚህ እንዲያውም መጠራትን አለማወቅ ነው። እግዚአብሔር ፍሪዳውን አርዷል። ፍሪዳው ቅዱስ ስጋው፣ ፍሪዳው ሌላ እንዳይመስላችሁ የገዛ ስጋው፣ ሌላ ፍሪዳ ያረደ እንዳይመስላችሁ የገዛ ደሙን ነው አርዶ አወራርዶ እንኩ ብሉኝ እያለ የሰጠ። በእውነቱ ለዚህ ቸርነቱ ክብርና ምስጋና ይግባው። ስጋዬን ብሉ ብሎ የሚሰጥ ምንም አይነት ቸር ሰው የለምና፣ ደሜን ጠጡ ብሎ የሚሰጥ ምንም አይነት ቸር ሰው የለምና። በእውነት ይሄ የመድኃኔዓለም ልዩ ቸርነቱ ነው። ለዚያ ነው አስተምህሮ ማለትም የቸርነቱ ሁኔታ የሚነገርበት ስለሆነ ነው። ለዚህ ግን ደግሞ አንዳንዶቻችን ደግሞ አይ ስጋው ደግሞ ለመቀበል ብንመጣ ያን የቆሸሸ ልብስ ለብሰን ማለት በኃጢአት ያደፈ ሰውነት ይዘን ከመጣን ደግሞ አሁንም ቅጣት አለ፣ ንስሐ ሳንገባ ማለት ነው። ለምንድን ነው ወደ ሰርጉ ቤት የማይገባ ለብሰህ የመጣ ተብሎ የተቀጣውን ሰው ሰምታችኋል? ይሄ ሰም ነው፣ ሰም ነው። የቆሸሸ ልብስ ለሰርግ የማይሆን ልብስ የተባለ ለስጋ ወደሙ የማይበቃ ማንነት ይዞ ስጋ ወደሙ ሊቀበል ይመጣል። በድፍረት ንስሐ ሳይገባ ይመጣል። እኔ ማን ይከለክለኛል ደግሞ እኔ ብሎ የመጣ እንዲህ አይነትም ደግሞ መሆን የለበትም። ወይዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ በልዐ ደይኖ ወመቅሰፍቶ። ሳይገባው ንስሐ ሳይገባ ስጋውን ደግሞ የሚያቀብል የሚቀበል ዕዳውን ተቀበለ ይላል። ዕዳውን ይሄ እንደ ባቢሎን እሳት፣ የባቢሎን እሳት በስጋው ደሙ ይመሰላል። የግብፅ ውሃ ወይም የኤርትራ ውሃ በደሙ ይመሰላል። ይገርማችኋል። ይሄ በጣም በጣም የሚታይ ነገር ነው። የባቢሎን እሳት ወደ እሳቱ የተጣሉ ሶስት ሕፃኖች ነበሩ። እነሱን አልበላቸውም። ለምን ከተባለ በጸሎት ስለሆነ የገቡ። ወደ እሳቱ የጣሉትን ሰዎች ግን እሳቱ እየተቆረጠ እየተቆረጠ እሳቱ እየወጣ እየሳበ እየወሰደ በላቸው። ለምን ከተባለ ወደ እሳቱ የቀረቡት በኃጢአት ስለነበረ፣ በድፍረት ስለነበረ። ስለዚህ ከውስጥ የገቡትን ሳይበላ በውጭ ያሉትን የበላ ያ እሳት ስጋው ደሙ ነው። ስጋው ነው። በቅተው የተቀበሉትን ይጠብቃቸዋል። ከሕማም፣ ከደዌ፣ ከጠላት ይጠብቃቸዋል። ከዲያብሎስ ይጠብቃቸዋል። ደግሞ በድፍረት የምንቀበለውን ደግሞ በእውነቱ ይቀጣል። ስለዚህ ንስሐ መግባት ያስፈልጋል። እንዲህ ስንላችሁ ደግሞ አይ ለዚያ ነው ስጋ ወደሙ አልቀበለውም የምንል እንኖራለን። እኔ እኮ ስለማልበቃ ነው ስጋ ወደሙ የማንቀበል። ስጋ ወደሙ ከመቀበል መራቅ ሳይሆን ለስጋ ወደሙ ለመብቃት ንስሐ መግባት ነው የሚያስፈልገው እንጂ እንዲያው ዝም ብሎ እየሸሹ መሄድ ምን ያደርጋል? በእውነቱ አቡነ ኤልያስ እንዴ መድኃኒት መሆኑን እያወቅሽ አንቺ እናት ይላሉ። መድኃኒት መሆኑን እያወቅሽ ስጋ ወደሙ ልጅሽን አምጥተሽ ታቆርቢያለሽ። አንቺስ መዳን አትፈልጊም ወይ? ይህ ስጋ ወደሙ የተሰራ ለልጅሽ ብቻ ነው ወይ? መድኃኒትነቱን ውስጥሽ ካመነ ለምን አንቺ ተቀብለሽ ለልጅ ባታቀብዩ? በእውነት እዚህ ስላሴ ላይ ስጋ ወደሙ ሲሰጥ ቆመው ቆመው አዩ እና በቁጥር ደረጃ ራሱ 56 ሕፃናት ስጋ ወደሙ ተቀብለዋል እየቆጠሩ ነው። እንግዲህ በእውነቱ በጣም የእረኝነታቸውን ልክም በዚያው ማየት ይቻላል። አቡነ ኤልያስ ናቸው። የስዊድን ሀገረ ስብከት ሊቀ ጳጳስ ናቸው። ባለፈው መጥተው ነበር እና ስቆጥር አሉ 56 ሕፃን ስጋ ወደሙ ተቀብለዋል። አምስት እናቶች ብቻ ስጋ ወደሙ ተቀብለዋል። ሰምታችኋል። ኧረ የሀገር ያለህ ይላሉ። በእውነቱ እንዴት ነው እንዲህ ያለ ነገር የመጣው?
ቀድሞ የነበረው እኔ በልጅነቴ ከዛሬ 60 ዓመት በፊት የነበረው ነገር እንዳላለ አሁንም ለስጋው ደግሞ የበቃ የለም ይላሉ። ለምንድን ነው ወደ ስጋው ደግሞ የማይቀርቡ ብዙ? መገዳደሊቱ ግን እንዳለች አለች፣ መጣላቲቱ ግን እንዳለች አለች፣ መጫጫሟ እንዳለች አለች። ስጋ ወደሙን ግን ረስተውታል። ይኸው ለምንድን ነው እያሉ እዚያ ላይ ወቅሰው አስተምረዋል። በእውነት እንዲህ እንግዶችም ሲመጡ እየወቀሱን ነው ማለት ነው። ስለዚህ ወደ ስጋ ወደሙ መቅረብ ያስፈልጋል። ግን ደግሞ ለስጋ ወደሙ ከልብስ ጀምሮ ከሕይወት ጀምሮ ሁልጊዜ ወደ ስጋ ወደሙ ስንመጣ ንስሐ እየገባን ከመምህረ ንስሐችን ጋር እየተነጋገርን ኃጢአታችን በቻልነው ባወቅነው ልክ እያስወገድን ለስጋ ወደሙ ልንቀርብ ያስፈልጋል። እንዲያው በድፍረት ልንቀርብ ያስፈልጋል። ስለዚህ እንዲያውም በሜዳ የተገኙትን ጠርቶ አመጣቸው። ይገርማቸዋል። እግዚአብሔር የሚጠራው እንዲያው እንደኛ የሆነ መስፈርት አበጅቶ በሆነ መስፈርት አይደለም። በእግዚአብሔር ቸርነት ነው ሰው የሚጠራው። ይሄ በቸርነቱ በጸሎት በትርምት በጸሎቱ የተጋ ሰው እኛ ጻድቅ ነው የማንለው በእግዚአብሔር ዘንድ ጻድቅ ሆኖ ይገኛል። እኛ ኃጥእ ነው ያለው በእግዚአብሔር ዘንድ ደግ ነው ማለት ነው። አይታወቅም ይሄ። ስለዚህ ሜዳው ላይ ያሉትን መንገዱ ላይ ያሉትን ወደ ቤተክርስቲያን ያልመጡትን ገና አምጥቶ ለሥጋው ደግሞ ያበቃቸዋል። እኛ ግን ከዚህ ሆነን ሽፍቶቹ ወንበዴዎቹ ቀድሟችሁ ይገባሉ ተብለን እንደዚያ ቀድሟችሁ ሊገቡ ይችላሉ። እኛ በመፍረድ ዝም ብለን በሰዎቹ ስንፈርድ የምንፈርድባቸው ሰዎች ንስሐ ገብቶ ከእኛ ቀድሞ ጸድቀዋል። እኛ ግን ዝም ብለን እገሊት አለባበሷ፣ እገሌ አነጋገሩ፣ እገሌ እንትኑ እያለ በሰው እንትን እያወጣን እዚያው ወድቀን ቀረን። በእውነቱ እግራችን እየተመላለሰ ልባችን ሳይመጣ ማለት ነው። ስለዚህ ለሥጋ ወደሙ እንብቃ። ቤተክርስቲያን ስንመጣ ቅዱስ ሥጋውን ተቀብለን ቅዳሴውን አስቀድሰን ዕጣኑን አሽትተን እንዲህ በረከት አግኝተን ልንሄድ ያስፈልጋል። እና ጌታችን ምን አለ? ለተጠሩ ሰዎች አልተገባ። ይሄ ሰው ይሄ ጸጋ እኔ ኑ ተቀበሉ ብዬ ለጠራኋቸው አልተገባቸውም። ምን ላድርግ አለ። ምን ላድርግ? እኔ ጠርቻቸው ነበረ። በስመ ክርስትና በስመ ወልድ በሀብተ ክርስትና በክብረ ወልድና ልጄ አድርጌ ልጆቼ። እግዚአብሔር እኮ የሁላችን አባት ነው፣ የሁላችን። ስለዚህ አባታችን እንደመሆኑ ምግባችን ያዘጋጃል፣ ስጋውን ደሙን ሰጥቶናል። አባታችን እንደመሆኑ ሞግዚት ሰጥቶናል። ካህናት የኛ ሞግዚቶቻችን ናቸው፣ ሁልጊዜ እኛን የሚንከባከቡ ማለት ነው። በቤቱ የተተከልን ዛፎች ነን። በቤተ ክርስቲያን አጸዶች ይተከላሉ። ታያላችሁ፣ እነዚህ ዛፎቹ ያዋቸዋላችሁ። እነዚህ አጸዶቹ፣ ጽዶቹ፣ ወይራዎቹ ባህር ዛፍ አሁን የመጣ ነው። እነዚህ ጽዶቹ ታላላቅ ዛፎቹ በእውነቱ የእኛን የምዕመናን ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል ቅዱስ ዳዊት። ምዕመናን ማለት በቤተ እግዚአብሔር የተተከሉ ዛፎች ማለት ናቸው። እነዚህ ዛፎች በቤተ ክርስቲያን አካባቢ የሚተከሉት ወይራዎች ናቸው፣ ጽዶች ናቸው። ይገርማቸዋል። ሽታ የማትወደውን ንብ ጭስ የማትወደውን ንብ በጭሳቸው የሚስቡ ናቸው። እነዚህ ንብ ታውቋታላችሁ። ማሯን እኮ ለቃ የምትሄደው እኮ ጭስ ያጨሱባት ነው አይደል? አይደለም? ጭስ ሲያጨሱባት ኩበቱን ምኑን ወስዶ ሲያጨሱባት ያንን ስትደክምበት የኖረ ማሯን ለቃ ትሄዳለች። ደግሞ ይህንን ጽዱን ወይራውን ካጨሱላት ደግሞ ካልነበረችበት ቀፎ መታ ትገባለች። አይደል እንዴ? እንደዚህ እኮ ነው። ምዕመን ማለት በጎ መዓዛ የሚያሸት ነው እንጂ ያንን ንቢቱ እንኳን የማትወደውን ጭስ በዚያ በየሜዳው የሚያጨስ አይደለም። በእውነት ይገርማል እኮ የእኛ ወጣቶች እኮ እንደው በጣም ያሳዝናል በእውነቱ። ንብ እንኳን ጭስ ፈርታ ንብ ማለት ነው ቀፎ አለቃ ማሯ አለቃ እስከመሄድ ድረስ ትደርሳለች። ማር የሚቆርጠው ጌታዋ ተንከባካቢዋ ማሯን ለመውሰድ እንዳትነድፈው ምንድነው የሚያደርግ? ጭስ ነው የሚያጨስባት። እኛ ደግሞ ስናጨስ እንውላለን አይደል? ስንጫጨስ እንዴ ይገርማል እኮ ሰው ሁሉ ሳምባው ነፍሮ ሞተ እኮ። በጣም ይገርማል። ኧረ በእውነቱ ወጣቱ ባካችሁ እናስብ። ያቺ ንብ እንኳን የማትወደውን ጭስ እያጨስን እኮ በዚያው ወድቀን ቀረን እኮ። የምትወደው ጭስ ደግሞ አለ፣ መዓዛ፣ በጎ መዓዛ ቤተክርስቲያን አካባቢ የሚጠቀም። በቀድሞ እኮ በገጠሪቱ ዓለም ጽድ የገበሬው ማሳ ላይ ቢገኝ ገበሬው አይቆርጠው፣ የቤተክርስቲያን ነው። ጽድ ከሆነ የቤተክርስቲያን ነው አይደል? እንደዚያ ነው። እኔ አውቃለሁ በልጅነቴ ባደኩበት ከየመሬታችን የሚገኘውን ጽድ አንነካም እኛ። ወፍ ዘራሽ ጽድ ነው የቤተ ክርስቲያን ነው እየተባለ አይነካም። ወፍ አምጥታ ያበቀለችው ነው ተብሎ እዚያው ካደገበት ቤተክርስቲያኗ የምታዝበት። ለምን? በጎ መዓዛ ያለው ስለሆነ። ዕጣንም እኮ በየሰው ቤት አይጨስም ማለት አይጨስም። ዕጣን ከቤተክርስቲያን ነው የሚጨሰው። ለምንድን ነው? የቤተክርስቲያን ማጠኛ ነው፣ የታቦት ማክበሪያ ነው። 7 ጊዜ መንበሩ ተዝሮ የሚታጠንበት ነው። ምዕመን የሆነ ሰው ያንን ከቤቱ ማጨስ ለዛር ለቆሌ ማጨስ ሳይሆን ከቤተ ክርስቲያን መጥቶ ያንን መዓዛ ዕጣን ማሽተት ማሽተት። ይሄ ነው የተሰጠን ጸጋችን፣ ይሄ ነው። የኛ ባልሆነው አናጊጥ። እዚያ ከቤታችን ያንን እንትወው፣ ቡናው አይበቃም ሲሆን እሱን በተው ነው። ያለዚያ እሱን ብናጨሰው አይበቃም። ዕጣኑ የቤተ ክርስቲያን ነው። ዕጣኑ የቤተ ክርስቲያን ነው። ስለዚህ ወደ ቤተ ክርስቲያኑ መጥተን መዓዛ ዕጣኑን ከዚያው ከቦታው ጸሎት ተደርጎበት በመስቀል ተባርኮ በጽናው ሆኖ ይሄ ከፍሙ ጋር ተዋህዶ የመለኮትና የትስብእት ተዋህዶ ምሳሌ ሆኖ ያ የሚቀመጥበት ጽናው የጽናው ማይፈድ ደግሞ የእመቤታችን ማኅፀን ምሳሌ ሆኖ ያንን ስናሸተው ነው ከደዌያችን የምንፈወሰው፣ ያንን ስናሸተው። ስለዚህ በጎውን መዓዛ እንድናሸት በጎ ያልሆነውን ደግሞ ያ የሰርግ ልብስ ስላልሆነ እንድንተወው ያስፈልጋል። ስለዚህ ጌታ በመጨረሻ የዚህ አንቀጽ መጨረሻ እንዲህ አለ፣ የተጠሩ ብዙ ነበሩ አለ። ስንት ነበሩ አለ? የተጠሩ ስንት ናቸው? ብዙ ነበሩ። የተመረጡ ግን የመጡ ጥቂቶች ናቸው አለ። እውነት በጣም ያሳዝናል። ይሄ ሰው የተጠራው ልጅነትን ያገኘው የሥላሴ ልጅ የሆነው ብዙ ነበረ። ነገር ግን በየመንገዱ ወድቆ ቀረ። አሁንም በየመንገዱ እየወደቀ የሚቀር ስንት መሰላችሁ? እስራኤላውያን ከግብፅ ባርነት ሲወጡ 600,000 ነበሩ። ስንት ነበሩ? ኤርትራን የተሻገሩ ወንዶቹ ብቻ 600,000 ወንዶቹ ብቻ ንገሩኝ፣ ስንት መቶ ሺህ? ወደሚጓዙላት ሀገር ወደ ምድረ ርስት የገቡ ግን ሁለት ብቻ ናቸው። ስንት ናቸው? 40 ዓመት ተጉዘው በመንገድ ወድቀው ቀሩ። ያሳዝናል። ያ የኤርትራ ባህር ዛሬ የኛ ጥምቀት ነው። ስንጠመቅ በርካታ ምዕመናን ተጠምቀናል። ቤተክርስቲያን መጥተን ሀብተ ወልድና ስመ ክርስትና አግኝተናል። የሥላሴ የልጅነት ማዕረግ አግኝተናል። የምንነት ይሄ እኮ ቀላል ጸጋ አይደለም። የሥላሴ ልጅ የመሆን የአንድ ንጉሥ ልጅ እኮ መቼስ ትዕቢቱ አይቻልም አይደል? ኧረ እንዲህ ንጉሱን ስተውት ማን አይቶት እንዲያው የደህና አዝማሪ ልጅ ከሆነ እኮ አይድረስ አይደል እንዴ? የቀበሌው አመራር ከሆነ የኔ አባት እኮ የቀበሌው አመራር ነው ይላል አይደል እንዴ? የእድሩ ሹም ይሄን እድር እኮ የመራው የሚያስተዳድረው የኔ አባት ነው ይላል አይደል? በዚህ እኮ ይኮራል። በእርግጥ በትክክል ከሰራበት የሚናቅ አይደለም። ሆኖ ግን የሥላሴ ልጅ ከመሆን ከግማሹ ከርቦ የማይደርስ ሁላችን የማን ልጆች ነን? የማን ልጆች ነን? የሥላሴ ልጅነትን አግኝተናል። ሁላችን ተጠርተናል። ግን ከዚያ በኋላ ማጣሪያ አለ። በንስሐ ሕይወት መኖር፣ ሐሰት አለመናገር፣ የሰው ገንዘብ አለመውሰድ፣ ሙሰኛ አለመሆን፣ ዝሙተኛ አለመሆን፣ ቀጣፊ አለመሆን፣ አጭበርባሪ አለመሆን፣ ሃይማኖተኛ መሆን። የበዚህ ሁሉ ስንጣራ የምንመረጠው በጣም ጥቂቶች እንሆናለን። እንደ እስራኤላውያን ጉዞ ሁለቱ ብቻ ምድረ ርስት ገብተው እንግዲህ 599,900 ምናምን ቀሩ ማለት ነው። እንግዲህ አስቡ፣ በመንገድ ነው ወድቀው የቀሩ። ስጋቸው እንኳን እንዳይቀበር ጉዞ ላይ ስለነበሩ ወደ ግብፅ እንደገና ተመልሰን እንሄዳለን በማለት ያሞራ ቀለብ ሆነው ነው የቀሩ። ያሞራ ቀለብ። ይሄ አንዳንዶቹ እንደው ካመን እንድናለን የሚሉ እንደው ዝም ብለው ፎካሪዎች አሉ። እንዲህ ማመን በቂ ነው የሚሉ ማመን ብቻ አይደለም። ኤርትራን መሻገር ብቻ እስራኤልን ምድረ ርስት አላወረሰም። እንደ ሙሴ ማለት እንደ ኢያሱ እንደ ካሌብ ሆኖ በፍጹም ሃይማኖት መጓዝን ይጠይቃል። ስለዚህ በየመንገዱ ያለ ጠላት እንዳያስቀረን እባካችሁ ጉዟችን ለመመረጥ እንድናደርገው እግዚአብሔር አምላካችን ፈቃድ ይሁን። እኛም እንትጋ። አሁን እንሰማለን በየቀኑ። አሁን በሰሞን ሲበተንላችሁ የሰነበተ ወረቀት አለ፣ ታውቃ ደርሷችሁ ይሆናል ብዙዎቻችሁ። ኢትዮጵያ የዓለም ብርሃን የሚባል የዓለም ጨለማ፣ በእውነቱ በእናንተ ምክንያት እንዲያውም ኢትዮጵያ የዓለም ጨለማ ሆናለች። እወቁት። ኢትዮጵያ የዓለም ብርሃን፣ እርስ በርስ እየተገዳደልክ የዓለም ብርሃን፣ አይ ውሸት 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 ነው። ኢትዮጵያ አሁን እግዚአብሔር መፍትሄ ካልሰጣት እንዲያውም በዓለም ጨለማ ሀገር ሆናለች። እግዚአብሔር ይጠብቀን። በእውነት ኢትዮጵያ የዓለም ብርሃን የሚባል ታቦት አያስፈልግም፣ ቤተክርስቲያን አያስፈልግም፣ ካህን የሚባል የለም እያለ የሚያጨረብር በእውነቱ ካህን ከሌለ ምዕመን የለም ማለት ነው። አንተ ራስህ ክርስቲያን ካልክ አንተ እንዲህ የምትል ሰው ማን አጥምቆ ነው ክርስቲያን የሆንከው? ስጋ ወደሙ አያስፈልግም። ይሄ 24 ሁነን በቤታችን ተቀምጠን ያንን ጸበል በሆነ ነገር ጸበል ቀምሰን ያ ጸበል እንደ ስጋ ወደሙ ይቆጠራል። ማን አለህ? የትኛው መጽሐፍ ላይ ያገኘው? ስለዚህ ተጠንቀቁ። እኛ ሌላ ምስጢር በማስተማር ፈንታ እናንተ እንዲያው ዝም ብለን ይሄንን ሁልጊዜ በተከታታይ እንዲህ ያለውን ነገር በመንገር ደንቁረን ቀረን። እኛ ራሱ በእውነት እኛ ራሱ የተሻለ ነገር እንዳንናገር ተዘጋጅተን ወደ ተሻለ ሀሳብ እንዳንሄድ እባካችሁ ተጠበቁ፣ እባካችሁ ተጠበቁ በማለት ብቻ ያው ጊዜያችን ጨረስን እና እባካችሁ እንንቃ። የዓለም ብርሃን የሚባል ሃይማኖት የለም፣ የመንግስተ ሰማያት እንጂ። እኛ ለዚህ ዓለም ነው እንዴ? እኛ እምነታችን ለዚህ ዓለም ነው። እኛ የሆነ ሰው መነሻው የማይታወቅ ዝም ብሎ ባይታዊ ነኝ። እኛ በፌስቡክ ነው እንዴ የምናምነው? እኛ በዩቲዩብ ነው እንዴ የሰው ኪስ መሙያ ነን እንዴ? እኛ በዚህ ቀን ትጠፋለች ኢትዮጵያ፣ በዚህ ቀን ትለፋለች። ሲጀመር ገብስ የገዛ ይድናል ምን ማለት ነው? ገብስ የሚያድን ከሆነ ታዲያ ፋርጣ ገብስ ጠፍቷል። ገብስ የሌለዋል? ኧረ እባካችሁ ተው። የሚያድነው ንስሐ ነው፣ ሌላ መድኃኒት የለም። ስጋ ወደሙ መቀበል ነው የሚያድነው። ወደ ተጠሩበት ሰርግ ቤት መምጣት ነው የሚያድነው። እኛ በዚህ ዓለም በመከራ ጊዜ ለመትረፍ አይደለም ክርስቲያን የሆንነው፣ መንግስተ ሰማያት ለመግባት ነው። ወደዚህ ዓለም በዚህ ዓለም ተርፎ መኖር ምን ያደርጋል? ሌላው ሰው ሙቶ እኛ ቀርተን ምን እናደርጋለን? ምን እናደርጋለን? በእውነት ስለዚህ አለቃ አያሌው ታማሩ አውግዟል፣ እንዲህ ብለዋል። ሲጀመር ምዕመናን አንድ ነገር ወቁ። ዲያቆን ቄስ ሊያወግዝ አይችልም። እንዴት ነው ይችላል? አይችልም። ቄስ ደግሞ ቄሱን ወደ ላይ ወጥቶ ቄሱ ወደ ላይ ወጥቶ ጳጳሱን ማውገዝ አይችልም። አይችልም፣ አይደለም እንኳን። ስለዚህ እገሌን አውግዟል፣ አለቃ አያሌው አውግዟል፣ አውግዞ ሊሆን ይችላል፣ አላውግዝም ሊሆን ይችላል። ይሄ ጉዳያችን አይደለም። ግን አላደረጉትም፣ እኒያ ሊቅ አላደረጉትም እንጂ አለቃ አያሌው ቢያወግዙ እንኳን ራሳቸው ወፈገዝቱ ነው ይቀራሉ እንጂ በእውነቱ እኛ ሃይማኖታችን የሚናወጽ አይደለም። እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ያለ ጌታ እስከ ዓለም ፍጻሜ ሐዋርያትን በመሰሉ ካህናት አድሮ እንደሚያድነን ፍጹም እምነት አለን። አምናላችሁ አታምኑ? ቄሱ ኃጥእ ሊሆን ይችላል፣ ጻድቅ ሊሆን ይችላል። በየትኛውም አድሮ ግን ሥጋው ደሙን ያከብረዋል እግዚአብሔር። ለዚያ ነው ረስዮ ይረስዮ ለዝንቱ ጽዋ ኦ እግዚኦ በከመ አሚሃ ዘንተ ጽዋዐ ወቀድሶ መጡ ኦ እግዚኦ በከመ አሚሃ ዘንተ ኅብስተ ባርክ ወፈትት ወሀብ። ያን ጊዜ በምሴተ ሐሙስ አንተ ራስህ ህብስቱን ባርከህ ስጋ እንዳደረግ ደሙን ባርከው ደም ወይኑን ባርከህ ደምህ እንዳደረግ ዛሬም የኔን እጅ እጅ አድርገህ፣ ልብ በሉ፣ የኔን እጅ እጅ አድርገህ ይህንን ህብስቱን ስጋህ አድርገው፣ የኔን እጅ እጅ አድርገህ ወይኑን ደም አድርገው ብሎ ለእግዚአብሔር ነው የሚሰጥ ቄሱ። እኔ ባርከዋለሁ አይልም። እንዲያው ሲያሳልማችሁ እንኳን ፈትቻለሁ ነው የሚላችሁ። ምንድን ነው የሚል? እስኪ እናንተ ንገሩ። እኔ ፈትቻለሁ ነው የሚላችሁ? ምንድን ነው የሚላችሁ? እስኪ ሞልታችሁ በሉ ስትሳለሙ እግዚአብሔር ይፍታ ብቻ ነው የሚባል? እግዚአብሔር ይፍታ የማይሰራ ኃጢአት እግዚአብሔር ይፍታ። ከኃጢአት ማይሰር ወይም ማሰሪያ ማን ይፍታ ነው የሚል ቄሱ? በእውነቱ በዲቁናው ባልለውም እግዚአብሔር ይፍታ የማይሰራ ኃጢአት ይላሉ። አሁንም እግዚአብሔር ይፍታችሁ ከኃጢአት ማሰሪያ ይፍታን እግዚአብሔር በቸርነቱ። ግን ልብ ልንለው የፈለኩት ምንድን ነው? በቄሱ አድሮ የሚፈታን ማን ነው? ማን ነው የሚፈታን? ቄሱስ ማን ይፍታችሁ ነው ያለን? እግዚአብሔር ይፍታችሁ ነው እኮ የሚለን። ስለዚህ ሁሉን ስራ የሚሰራው በካህኑ አድሮ እግዚአብሔር ነው፣ እግዚአብሔር ነው። አንሳሳት። እስከ ዓለም ፍጻሜ ድረስ ያለ ክህነት ክርስትና አይኖርም። ምክንያቱም እንዴ ያለ እረኛ በግ ይኖራል? ደግሞ ክህነት ከሌለ ክርስትና ማስነሳት የለም፣ ስጋው ደግሞ መቀበል የለም። ስለዚህ ክርስትናው ተቋረጠ ማለት ነው። ለዚህ አይነት አጭበርባሪዎች በኪስ ማውለቅ አልሳካላቸው ያሉ ኪሳችን በርብረው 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 ይሄንን ስናውቅባቸው ዛሬ ደግሞ አይምሯችን ሊበረብሩ በየቤታችን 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 እየመጡ ወረቀት እየተበተኑ ነው። እውነተኛ ከሆኑ ለምን በአደባባይ ይናገሩ? እኔ በጣም እንዲሁ አንድ ነገር ዝም ብላችሁ እንዲሁ ምንም ፊደል አትወቁ የምታውቁት። አሁን አንድን ሰው ስታገኝ ጴንጤ ነው ብትሉት ኧረ አይደለሁም ይላቸዋል። ፕሮቴስታንት ነህ አንተ መናፍቅ ነህ ብትሉት አይደለሁም ይላል። አንተ እዚህ የዓለም ብርሃን የሚባለው ነው ቢሉ አይደለሁም ይላል። ግን ውስጥ ውስጡን ያልባል። ነኝ የማይል ለምንድን ነው? ስለማያምንበት፣ አዋጭ እንዳልሆነ ራሱ ነው የሚያውቀው። እኔ አሁን ኦርቶዶክስ ተዋሕዶ ነኝ፣ እናንተስ ኦርቶዶክስ ተዋሕዶ ናችሁ አይደላችሁ? አሁን ይሄን ታፍሩበታላችሁ? እንዴት ይታፈርበታል? ምክንያቱም እውነት ነው፣ እውነት ነው፣ እውነት ነው። አሁን በዚህ ያለንበት ፀሐይ ነው አይደል? ፀሐይ አሁን ያለው ፀሐይ ነው አይደል? አሁን ብርሃን ነው የሚል ሰው ያፍራል? ያፍራል እንዴ? ለምን? ምን ስለሆነ? ብርሃን ስለሆነ። አሁን ጨለማ ነው የሚል ሰው ቢኖርስ? ለመናገር ቀስ እያለ ነው ካወራ እንኳን የሚያወራው ሹክ ሹክ ነው የሚል። ለምን? አሁን ጨለማ ነው እያለ ስለሆነ አይ ምክንያቱም አንዳንድ ጊዜ ሰው ለሚያይ እኮ ነው ብርሃን ብርሃን የሚሆነው አይደል? የሚያይ ባያይ ከሆነ እኮ ብርሃኑ ጨለማ ይሆናል አይደል? አይኑ ስለማያይ። ስለዚህ እነሱ በካህኑ ላይድኑ ይችላሉ። ቢጠሩም መመረጣቸውን አላከበሩም። እኛ ግን በካህኑ ተባርከን በካህኑ ስጋው ደሙን ተቀብለን ቤተክርስቲያን መተን ስመን ተሳልመን ኪዳኑን ሰምተን ቁርባኑን ተቀብለን እንድናለን አይደል? ስለዚህ ለጠራናቸው ሁሉ አልተገባቸውም ማለት ጌታ። እንግዲህ እኛ ካህናቱ ዲያቆናቱ ክርስትና አንስተዋል። ሁሉም ግን ክርስቲያን ሆኖ አልቀጠለም። እነዚያ ቀርተዋል። ግን እናንተ ባካችሁ አሁን በየሜዳውም ያለን ባልሆነ ሱስ ተጠምደን ያለን በተለያየ ኃጢአት ተይዘን ያለን አሁን ወደ ሰርጉ ቤት እንምጣ። እግዚአብሔር እየጠራ ነው። ሜዳው ላይ ብንሆን መንገድ ላይ ብንሆንም በተመሳቀለው መንገድ ላይ ወዲያ ወዲህ ብንቃብዝም አሁን ግን ኑ እያለ ነው። መልእክተኞቹ ተልከው ይኸው እየተናገርን ነው። ይኸው ኑ ሰርጌ ተዘጋጅቷል፣ ፍሪዳው ታርዷል፣ ጠጁ ተጠጅቷል፣ ኑ ብሉ፣ መብላት ብቻ። ስለዚህ ስጋው ደግሞ ተዘጋጅቷል፣ ንስሐ አለ፣ ካህን አለ። ኑ ንስሐ ግቡ፣ ስጋው ደግሞ ተቀበሉ፣ እንዳን የመንግስቱ ወራሾች ለመሆንም እንብቃ። እግዚአብሔር አምላካችን ፈቃድ ሆኖ መንግስቱን ያውርሰን። አሜን።